والصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። የዛሬው ደርሳችን ሸርሕ አልዓቂደቱል ዋሲጥያ የሚለውን ኪታብ ነው የምናየው። በዚህ ኪታብ ያለንበት ርዕስ لا تنافي بين إثبات القدر وإسناد أفعال العباد إليهم حقيقة وأنهم يفعلونها باختيارهم። አላህ ስብሓነሁ ወተዓላ ሁሉም ነገር እሱ ነው የቀደረው ብሎ ማጽናት መቀበል እና ባሪያዎች የሚሰሩት ሰዎች የሚሰሩት ስራ የሰዎች የራሳቸው ነው፣ መርጠው ወደው የሚሰሩት ነው በሐቂቃ ነው የሚለውን ነገር ሁለቱ መሃል ግጭት የለም የሚለው ርዕሱ ምን ይላል? ወልዒባዱ የአላህ ባሪያዎች፣ ሁሉም የአላህ ባሪያዎች ስንል ሁሉንም ለማለት ነው። ሙስሊሙን ወይም ሙእሚኑን ብቻ ነጥሎ ለማውጣት አይደለም፣ ሌላውም ጭምር ቢሆን ሁሉም የአላህ ባሪያ ነው። ሙስሊም ያልሆነውም ካፊሩም ቢሆን የአላህ አላህ ካለ ውጭ መሆን ስለማይችል ወልዒባድ የአላህ ባሪያዎች ፋዒሉነ ሰሪዎች ናቸው። ሐቂቀተን በሐቂቃ በትክክል ሰሪዎች ናቸው ለተግባራቸው። ወላሁ ኻሊቁን አላህ ደግሞ ፈጣሪ ነው። አፍዓለሁም ስራዎቻቸውን ደግሞ የፈጠረው አላህ ነው። ወልዓብዱ አንድ የአላህ ባሪያ ሁወ ልሙእሚኑ ወልካፊር፣ ዓብድ ስንል ሙእሚኑንም ካፊሩንም ወልበሩ ወልፋጅሩ ደጉንም ወይም ጥሩውንም ወልፋጅሩ እምቢተኛውንም ወልሙሰሊ ሰጋጁንም ወሳኢሙ ጿሚውንም ሁሉንም የሚያካትተው። ወልልዒባዲ ለአላህ ባሪያዎች ቁድረቱን አቅም አላቸው ዓላ አዕማሊህም በሚሰሩት ስራዎቻቸው። ወለሁም አለላቸው ደግሞ ለነዚህ የአላህ ባሪያዎች ኢራደቱን ፍላጎት መሻት ኢራዳ ውስጣቸው ላይ የሆነ ነገር የመፈለግ አቅም አላቸው። ወላሁ ኻሊቁሁም በሐቂቃው ደግሞ አላህ ፈጣሪያቸው ነው። ወኻሊቁ ቁድረትህም አቅማቸውንም የፈጠረው አላህ ነው። ወኢራደትህም መሻታቸውንም ውስጣቸው ላይ ያለውንም የመፈለግ ስሜቱንም የፈጠረው አላህ ነው። ከማ ቃለ ተዓላ አላህ በቁርአን ብሎ እንዳለው ሊመን ሻአ ሚንኩም ከእናንተ ውስጥ ለፈለገ ሰው አንየስተቂም የፈለገ ሰው አንየስተቂም ቀጥ ይበል፣ አላህ ባዘዘው ይታዘዝ፣ ከከለከለው ይከልከል። ወማ ተሻኡነ እናንተ ደግሞ የምትሹት ነገር የለም ኢላ ቢሆን እንጂ አንየሻ አላህ ያን ነገር ቀድሞኑ አላህ የሻው ቢሆን እንጂ ረቡል ዓለሚን የዓለማቱ ጌታ አላህ ቀድሞ የሻው ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ። ወሀዚሂ ደረጀቱ እችኛዋ step من القدر የቀደር በዚህ መልኩ ቀደርን አምኖ መቀበሉ يكذب بها عامة القدرية አብዛኛው ቀደርያ የሚባሉት ጭፍራዎች ያስተባብላሉ። الذين እነዚያ ጭፍራዎች سماهم النبي صلى الله عليه وسلم የአላህ መልእክተኛ የሰየሟቸው مجوس هذه الأمة የነቢ ኡመት ጣዖት አምላካውያን ናቸው ብሎ ነው የጠሯቸው። ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ቋንቋ? አልቀደርየቱ መጁሱ ሃዚሂ ልኡማ፣ ቀደርያዎች፣ ቀደርያ ማለት ቀደርን ማይቀበሉ፣ በቀደር የሚከራከሩ፣ ቀደርን ማይቀበሉ ሰዎች መጁሱ ሃዚሂ ልኡማ የነቢ ኡመት ጣዖት አምላኪዎች ናቸው። መጁስ ማለት መጁሳ የሚባሉት እሳት አምላኪዎች ናቸው። በእኔ ኡመት ውስጥ ደግሞ እንደዛ ነው የሚታሰቡት እነዚህ ቀደርን ማይቀበሉት ይላሉ። ማለት መጁሳዎች እሳት አምላኪ የሚባሉት ምክንያቱ ምንድነው? የኑር የብርሃን ፈጣሪ ለብቻ አለ፣ ወይም የኸይር ፈጣሪ ለብቻ አለ፣ የሸር ፈጣሪ ለብቻ አለ ብለው የሚያምኑ ናቸው።
እኛ እነሱ የኸይር ፈጣሪው ነው የምናመልከው ብሎ የሚያመልኩ ናቸው። እሳት ያመልካሉ፣ እሳት ያቀጣጥላሉ። የእሳት አይጠፋም፣ ከአመት እስከ አመት አይጠፋም፣ ሁሌም ይቀጣጠላል። ብርሃን አምላኪዎች ነን። ሌላ ደግሞ ሸሩን መጥፎ ደግሞ ሌላ አምላክ አለው ብለው የሚያስቡ ናቸው። ኸይሩን ሸሩንም የቀደረውን አላህ ነው ብለው አይቀበሉም። ከኔ እመት ውስጥ እንደዚህ የሙጁሳዎች አይነት አስተሳሰብ ያላቸው ሰዎች አሉ። እነሱም ቀደርያዎች ናቸው ብለዋል። እናም ስለ እነሱ ሲገልጹ ምን አሉ? إن مرضوا فلا تعودوهم፣ ቢታመሙ አትጠይቋቸው። وإن ماتوا ቢሞቱ فلا تشهدوهم፣ ጀናዛቸውን አትሸኙ ብለዋል። رواه أبي داود የዘገቡት ሐዲስ ነው። ويغلو فيها በቀደር ዙሪያ ከነዚህም ደግሞ የባሰ ድንበር ያልፋል። قوم አንዳንድ ሰዎች من أهل الإثبات ቀደሩን የሚቀበሉ ሆነው ደግሞ ቀደርን የሚቀበሉ ሆነው ደግሞ ቀደርን በመቀበል ዙሪያ ደግሞ ድንበር የሚያልፉ አሉ። አሁን እነዚህ መጁሳዎች ቀደርን ማይቀበሉ ናቸው። ቀደርን ደግሞ የሚቀበሉ ነው ሸሪያው ካዘዘው ውጭ ድንበር የሚያልፉ ደግሞ አሉ። ሐታ ሰለቡ እነዚህ ድንበር አላፊዎቹ ሰለቡ እስኪወስዱ ድረስ አልዓብድ አንድን የአላህን ባሪያ ወስደውበታል። ቁድረተሁ አቅሙን፣ አቅም የለህም ኃይል የለህም እስከ ማለት ደርሰው፣ ወእኽቲያረሁ ምርጫው ፍላጎትም የለህም፣ ሁሉም ነገር የሚያደርገው አላህ ነው። አንተ ወደ ፈቅደ የምታደርጋት ምንም ነገር የለም። ሐሳብም በራስ ማሰብ አትችልም፣ ባዶ ነህ፣ በቃ ዜሮ ነህ ብለው ቀደር ነው ሁሉን ነገር ብለው ቀደርን በመቀበሉም ድንበር አልፈው የሰው ልጅ የሚችለውን ነገር አትችልም፣ የማሰብ መብቱንም የለህም እስከ ማለት ደርሱም አሉ። ወየኽሩጁነ እነዚህ አካሎች ያወጣሉ عن أفعال الله ከአላህ ስራዎች ወአሕካሚ ከአላህ ጥበቦች ሕከመሃ ወመሳሊሓ ጥቅሙ ጥበቡን ሁሉ አውጥተዋል። الشرح ወደ ሸርሑ ሲመጣ أراد الشيخ رحمه الله بهذا الكلام ሼኽ الإسلام በዚህ ንግግር መግለጽ የፈለገው أن يبين أنه لا تنافي بين إثبات القدر بجميع مراتبه السابقة ከዚህ ቀደም የተማርነው በሆነው የቀደር ሁሉንም step ኦች አራቱንም step ኦችን ደረጃዎችን አምኖ በመቀበል መሃልና وبين كون العباد يفعلون باختيارهم ባሪያዎች በራሳቸው ምርጫ ነው አንድን ነገር የሚሰሩት ከሚለው ጋር የሚጋጭ ነገር የለም። ويعملون بإرادتهم በፍላጎታቸው አንድን ነገር የሚሰሩት ከሚለው ጋር ተቃርኖ የለውም። وقصده بهذا ሼኽ الإስላም ይህን ሐሳብ ሲያቀርብ ዋናው target ኡ الرد على من زعم መልስ ለመስጠት ነው ለሚሞግቱ ሰዎች أن إثبات ذلك يلزم منه التناقض ሁለቱም ሐሳብ መቀበል እርስ በርስ መጋጨትን ያስከትላል ብሎ ለሚሉ ሰዎች ተሳስታቸዋል። ሁሉን ነገር አላህ ነው የወሰነው ብሎ መቀበልና ባሪያዎች የመስራት አንድ ነገር የማድረግ ችሎታ አቅም አላቸው ብሎ መቀበል የሚጋጭ ነገር አይደለም የሚለው መልስ ለመስጠት ነው። ومن ثم እዚሁ ጋር ذهبت طائفة የተወሰኑ ቡድኖች ሂደዋል። منهم ከነዚሁ አካሎች ቀደርን ከሚቀበሉ አካሎች إلى الغلو ድንበር ወደ ማለፍ ሂደዋል። في إثبات القدر ቀደርን በመቀበል ዙሪያ ድንበር ያለፉ حتى سلبوا العبد ባሪያን ወሰዱበት قدرته واختياره አቅሙን ምርጫውን ሁሉ የለም ብለውታል። وذهبت الطائفة الثانية ሁለተኛው ቡድን ደግሞ ሂደዋል إلى الغلو ድንበር በማለፍ في إثبات أفعال العباد واختيارهم የባሪያዎችን ምርጫቸውንና ተግባራቸውን በመቀበል ደግሞ አላቸው በማለት ነው ድንበር ያለፈዋል። አንዳንዶቹ ቀደርን ተቀብለው ሙሉ በሙሉ ባሪያዎች ምንም ነገር የላቸው ማለት ነው። ሌሎች ደግሞ በዚህ ተቃራኒ ምንድነው? ሁሉን ነገር የሚያደርጉት የሰው ልጆች ናቸው። إلى أفعال العباد واختيارهم ምርጫውም ሁሉን ነገር እኛ ነው የምናደርገው። ሐታ ጀዓሉሁም አደረጓቸው ሰዎችን ሁሙል ኻሊቂነ ለሃ ፈጣሪዎቹ እናንተ ሆናችኋል። ሰውን ራሱ ፈጣሪ ነህ ብለው አስቀመጡ። የሐሳብህ ፈጣሪ አንተ ነህ፣ የተግባርህ ፈጣሪ አንተ ነህ፣ ሁሉን ነገር ፈላጭ ቆራጭ አንተ ነህ ብለው ሙሉ አስቀመጡ። የነዛ ተቃራኒ ብሎ ወላ ተዓሉቀ ለሃ ቢመሺአቲላህ አንተ በምታስበው በምትሰራው ስራ ላይ የአላህ መሻት የለውም፣ ምንም አያያዝም። ወላ ተድኹሉ ተሕተ ቁድረቲ በአላህም ችሎታና አቅም ውስጥ የሚካተት በፍጹም አይደለም በማለት በዚህም ድንበር ያለፉ አሉ። ወዩቃሉ ሊጣኢፈት ልኡላ ለመጀመሪያዊቷ ቡድን ስም አላቸው። ሁሉን ነገር የሚያደርገው አላህ ነው። የሰው ልጅ አንድችም አቅም ጉልበት ምንም ሐሳብ የለውም ብሎ የሚሉት ስማቸው አልጀበርያ ይባላሉ። ጀበርያ ይባላሉ። ጀበርያ ማለት ያው የሰው ልጅ በሚያደርገው ነገር ሁሉ ተገዶ ነው የሚያደርገው፣ ወዶና ፈቅዶ አይደለም፣ ተገዶ ነው የሚያደርገው የሚለውን አቋማቸውን የሚገልጽ የሆነ ስያሜ ነው። ጀበርያ ማለት ጀብር መጅቡር ነው ከሚል መጣ ነው። ሊአነሁም የቁሉን እነዚህ ብለው ስለሚሉ እነ ልዓብድ አንድ ባሪያ ሙጅበሩን የተገደደ ነው፣ ዓላ ማ የስዱሩ ሚኑ ከሱ በሚከሰት ነገር በሙሉ ተገዶ ነው የሚከሰተው። ላ እኽትያረ ለው ፊህ ከሱ በሚከሰት ነገር ላይ ምንም ምርጫ የለውም ብሎ ያስባሉ። ወዩቃሉ ሊጣኢፈት ሳኒያ ሁለተኛው ቡድን ደግሞ ስም አላቸው። ሁሉን ነገር የሰው ልጅ በራሱ ነው የሚያደርገው። የራሱን እንቅስቃሴ ራሱ ነው የሚፈጥረው፣ ሀሳብ ሁሉም ራሱ ነው፣ ማንም የለበትም ለሚሉት ደግሞ ስም አላቸው። አልቀደርያ ይባላል። የአላህን ቀደር ማይቀበሉ ስለሆኑ አኑፋቱ ቀደርን ማይቀበሉ ናቸው። ሊአነሁም የንፉነ አልቀደር ለምንድን የአላህን ቀደር ስለሚያወግዙ ስለማይቀበሉ፣ የለም ቀደር የሚባል ነገር አላህ ሁሉ ነገር ቀድሞ ነው የወሰነው የሚባል ነገር የለም ይላል። የነዛ ተቃራኒ እነዛ ደግሞ ጀበርያዎች ሁሉም ነገር ቀድሞ የተወሰነ ነው ይላሉ። አንተ ምንም ትርጉም የለህም። እነዚህ ደግሞ ምንም የተወሰነ ነገር የለም፣ ሁሉ ነገር አድራጊው አንተ ነህ። ተቃራኒ መቶ መቶ ተቃራኒዎች ናቸው። ፈቀውሉ ሼኽ ረሒመሁላህ ሼኽ ልእስላም ያለው አባባል ወልዒባዱ ፋዒሉነ ሐቂቀተን ባሪያዎች ለሚሰሩት ስራ በትክክልም እነሱ ናቸው የሚሰሩት የሚለው ረዱን ዐለ ጣኢፈት ሉላ ለመጀመሪያዎቹ መልስ ለመስጠት ነው። በራሱ ምንም ነገር ማድረግ አይችልም ለሚሉት መልስ ለመስጠት ነው። ይችላል። ወሁም አልጀበርያ ለጀበርያዎች መልስ ለመስጠት ነው። ሊአነሁም የቁሉን ጀበርያዎች ብሎ ስለሚሉ እነ ለዒባዳ ባሪያዎች ለይሱ ፋዒሊነ ሐቂቀተን ስራቸውን በሐቂቃ በትክክል እነሱ አይደለም የሚሰሩት ይላሉ። ወኢስናዱ ለፍዓሊ ኢለይህ ሚን ባቢል መጃዝ እከሌ እንዲህ ሰራ፣ እከሌ እንዲህ አሰበ፣ እንዲህ ሐሳብ አቀረበ፣ እንዲህ አደረ የሚባለው ሰውኛ አባባል ነው እንጂ ሐቂቃ የለውም ነው። ሰውኛ መጃዝ ማለት ሰውኛ አባባል ማለት እነሱ እንደሚያስቡት ሰውን አንበሳ እንደማለት፣ አንበሳው መጣ ይባላል፣ ግን አንበሳ አይደለም። ስለዚህ ሰዎች ይህን ነገር አደረጉ ብለን የምንለው እንደው ዝም ብለን ለማለት ያህል እንጂ እነሱ አይደለም የሚያደርጉት ነው። ያ ማለት ደግሞ ማለት ነው ተጠያቂ አይደሉም ነው። ዞሮ ዞሮ በሰሩት መልካም ስራም አጅር አያገኙም፣ በሚያጠፉትም ጥፋት አይቀጡም። ለምን እነሱ ምን ቤት ናቸው ምንም ስላልሆኑ የሚል አስተሳሰብ ያላቸው ናቸው። ወቀውሉሁ ብሎ ያለው ኢብኑ ተይሚያ ወላሁ ኻሊቁሁም ወኻሊቁ አፍዓሊሂም እነዚህን ሰዎች የፈጠረው አላህ ነው፣ እነሱንም ስራቸውን የፈጠረው አላህ ነው የሚለው ረዱ መልስ ለመስጠት ነው። አለ ጣኢፈት ሳኒያ ለሁለተኛው ቡድን አልቀደርየ አኑፋት ቀደርን ለማይቀበሉ ሰዎች ሊአነሁም እነሱ ብለው ስለሚሉ የቁሉነ ብለው ስለሚሉ ኢነላህ ለም የኽሉቅ አፍዓለ ልዒባድ አላህ የባሪያዎቹን ስራ አልፈጠረም ብሎ ይላሉ። ፈጥሯል። ወኢነማ ሁም ኸለቁሃ ሰዎች ራሳቸው ናቸው የራሳቸውን ስራ የፈጠሩት ብሎ ይላሉ። እስትቅላለን በሙሉ ነፃነት ማንም የለባቸው። ዱነ መሺአቲላህ ወተቅዲሪሂ ለሃ አላህ ፈልጎት አላህ ወስኖት አይደለም በራሳቸው ነው ብሎ ለሚሉት መልስ ለመስጠት ነው። ወላሁ ኻሊቁም ወኻሊቁ አፍዓሊሂም ብሎ ያለው ነው። ወቀውሉሁ ለዓብዱ ሁወ አልሙእሚኑ ወልካፊር ወልበር ወልፋጅር ወልሙሰሊ ወሳኢሙ ወልዓብድ ብሎ የሚለው ያው ባሪያ ስንል ሙስሊሙም ካፊሩም አመፀኛውም ኸይረኛውም ሰጋጁም ጿሚያም ሁሉ ለማካተት ነው። ወልልዒባዲ قدرة على أعمالهم ባሪያዎች በሚሰሩ ስራ አቅም አላቸው። ولهم إرادة ሐሳብም የራሳቸው አላቸው ብሎ ሲል رد على الجبرية ለጀበርያዎች መልስ እየሰጠን أي ليس العباد بمجبورين ባሪያዎች የተገደዱ አይደሉም። على تلك الأعمال በሚሰሩ ስራ ተገደው አይደለም። لأنه لو كان كذلك ሰዎች በሚሰሩ ስራ ተገደው ነው የሚለው ነገር እውነት ቢሆን ኖሮ لما صح وصفهم بها ሰው በሚሰራው ስራ አይጠቀስም አይወሳም ነበር። ማን ይህን ያደረገው ሲባል ምን ይባላል? ምንድን ነው የሚባለው? ኤከሌ ነው የሚባለው። ማን ይህን የሰራው? ኤከሌ ነው የሚባለው። ያ ኤከሌ የተባለው ሰው ያን ስራ የመስራት ኃላፊነትና አቅም ጉልበት ባይኖረው ኖሮ ኤከሌ ነው የሰራው ተብሎ አይባልም። አላህም በቁርአን ሙእሚኖችን ጀነት ግቡ بما كنتم تعملون በምትሰሩ ስራ አለ። እነሱ ባይሰሩ ኖሮ በምትሰሩ ስራ አይላቸውም ነበር። ካፊሮችም እንደዛ ነው። ጀሃነም ከገቡ በኋላ لم نك من المصلين ከሰጋጆች ስላልነበርን ነው የገባ ነው የሚሉት። وكنا نخوض مع الخائضين ከአሿፊዎች ጋር አብረን እናሾፍ ነበር፣ በዚህ ነው ጀሃነም የገባን ነው የሚሉት። ስለዚህ ስራው አላህ ለራሳቸው ሰጥቷቸዋል እና ራሳቸው የመስራት አቅም ባይኖራቸው ኖሮ ይህን ስራ እከሌ ሰራ፣ ይህን ጥፋት እከሌ አጠፋ ተብሎ አይገለጹም ነበር። لأن فعل المجبر ምክንያቱም ተገዶ አንድን ስራ የሰራ ሰው لا ينسب إليه ያ ስራ ወደዛ አካል አይጠጋም። ለምን? ፈቅዶ ተገዶ ነው ያደረገው። የተኘን ሰው የሆነ ነገር አስጨበጥከው፣ አስያዝከው በእጁ እና እንዲይዘው አደረግ እና ያ ሰውዬ ያን ዕቃ ይዞታል ብለን እንላለን አንልም። ምንድን ነው የምንለው? አስያዙት ነው የምንለው። አስያዝከው ነው እንጂ የምንለው ሌላን ሰው እሱ ራሱ ያዝከ እንለው ምንም አልያዘም። እነሱ ሙጅበር ነው። لا ينسب إليه ولا يوصف به በዛ ነገር ተገዶ በሰራው ስራ አይጠቀስም፣ አይነሳም። ولا يستحق عليه الثواب أو العقاب አጅርም ቅጣትም የለበትም። አንድ ሰው ተገዶ በሚያደርገው ነገር ተገዶ አንድ ካፊር ቢሰግድ አጅር አያገኝም። ተገዶ አንድ ሙስሊም ቢከፍር ወንጀል የለበትም፣ መገደድ ነውና ነው። وقوله والله خالقهم وخالق قدرتهم ሰዎችን የፈጠረ አላህ ነው፣ አቅማቸውንም የፈጠረው አላህ ነው ሲል رد على القدرية النفاة ቀደርን የማይቀበሉ በሆኑ ጀማዎች ላይ መልስ እየሰጠ ነው። حيث زعموا እነዚህ ሰዎች ሞግተዋልና ነው أن العباد يخلقون أفعالهم بدون إرادة الله ومشيئته كما سبق ቅድም እንዳየነው ምን ይላሉ? ቀደር የለም ነው የሚሉት። حيث زعموا أن العباد ባሪያዎች يخلقون أفعالهم ስራቸውን ይፈጥራሉ بدون إرادة الله ያለ አላህ ፍቃድ ومشيئته ያለ አላህ መሻት كما سبق ቅድም እንዳየነው እንደዛ ብሎ ያምናሉ። ثم استدل الشيخ في الرد على الطائفتين بقوله تعالى ሼኽ الإسلام እብን ተይሚያ ለሁለቱም ቡድኖች የሚከተለው የቁርአን አንቀጽ በማቅረብ መልስ ሰጠ። ለሁለቱም ቡድኖች መልስ ይሆናል ይህ አንዱ የቁርአን አንቀጽ። አላህ ምን ይላል? لمن شاء منكم أن يستقيم ከእናንተ ውስጥ ለፈለገ ሰው ቀጥ ይበል፣ ከፈለክ መስተካከል ትችላለህ፣ ካልፈለክ መበላሸት ትችላለህ አለ። ይህ ምን እያጸና ነው? የሰው ልጆች መፈለግ አላቸው፣ ነፃነት አላቸው፣ ስራ መስራት አላቸው። ይሄን የተቀበለ ነው። ቀጥሎ ደግሞ ما تشاءون إلا أن يشاء الله رب العالمين እናንተ ምንም ነገር ልትሹ አትችሉም፣ የምትሹትን ነገር ቀድሞ ረበል ዓለሚን የሻው ቢሆን እንጂ ሲል ደግሞ ምን ያደረገ ነው? በራሳችሁ ሁሉ ነገር ፈላጭ ቆራጭ አይደላችሁም። فقوله تعالى لمن شاء منكم أن يستقيم የሚለው فيه الرد على الجبرية ለጀበርያዎች መልስ እየሰጠ ነው። لأنه أثبت للعباد مشيئة ለባሪያዎች መሻትን አጽንቷል። وهم يقولون لا مشيئة لهم ጀበርያዎች የሰው ልጅ የራሱ መሻት የለውም ይላሉ። وقوله وما تشاءون إلا أن يشاء الله رب العالمين የሚለው فيه الرد መልስ አለው على القدرية ለቀደርያዎች ቀደርን ለማይቀበሉ القائلين بأن مشيئة العبد የባሪያው መሻት مستقلة بإيجاد الفعل የራሱ ነው፣ ማንም የለበትም፣ ራሱ መስራት ይችላል፣ ራሱን ሁሉን ነገር ብሎ ለሚሉት መልስ ይሰጣል። من غير توقف على مشيئة الله የአላህ መሻት አለው ብሎ ሳይሉ የለም የአላህ መሻት የራሱ ነው ብሎ ለሚሉት መልስ የሰጠ የቁርአን አንቀጽ ነው። ወሃዛ ባጢሉ፣ ይህ ሁለቱም ሐሳቦች ውድቅ ናቸው። ሊአነ አላህ ምክንያቱም አላህ ስብሓነሁ ወተዓላ ኸለቀ علق አንጠልጥሏል መሺአተል ዒባድ የባሪያዎቹን መሻት አላህ አያይዞታል፣ አንጠልጥሎታል። ዐላ መሺአቲሂ ሱብሓነሁ ከራሱ መሻት ጋር፣ ወረበጠሃ ቢሃ በሱ መሻት ቋጥሮታል፣ አስሮታል። ጀይድ። ወቀውሉሁ ወሃዚህ ደረጀቱ ሚነል ቀደሪ፣ ይህ የቀደር ደረጃ ይለናል። መሺአ ማለት ነው። ወሂየ ዑሙሙ መሺአቲሂ አላህ ሁሉን ነገር ሽቶታል፣ ወኢራደት ይፈልጎታል፣ ሊኩል ሸይን ለሁሉም ነገር፣ ወዑሙሙ ኸልቂሂ ሊኩል ሸይ ሁሉም ነገር አላህ ፈጥሮታል የሚለው የቀደር step። ወአነ ልዒባደ ፋዒሉነ ሐቂቀተን ባሪያዎች ደግሞ በትክክል ስራቸውን ይሰራሉ። ወላሁ ኻሊቁሁም ወኻሊቁ አፍዓሊሂም አላህ ደግሞ ሰዎችንም ፈጥሯል ስራቸውንም ፈጥሯል። ና በዚህ የቀደር እውቀት ወይም ደረጃ يكذب بها عامة القدرية አብዛኛው ቀደርያዎች ቀደርን የማይቀበሉት ያስተባብላሉ። النفاة ቀደርን የሚያወግዙ ማይቀበሉ حيث يزعمون ይሞግታሉና ነው أن العبد አንድ ባሪያ يخلق فعل نفسه የራሱን ስራ ራሱ ይፈጥራል بدون مشيئة الله وإرادته የአላህ መሻትና ፍላጎት ሳይኖርበት ብሎ ይላሉ። الذين سماهم النبي صلى الله عليه وسلم مجوس هذه الأمة የአላህ መልእክተኛ የነቢ ኡመት መጁሳ ናቸው፣ ጣዖት አምላኪዎች ናቸው ብሎ የጠሯቸው ናቸው ቀደርን የማይቀበሉት። ለምን? لمشابهتهم ከመጁሳዎች ጋር ስለተመሳሰሉ ነው። المجوس መጁሳዎች الذين يثبتون خالقين ሁለት አምላክ አለ ብሎ የሚያምኑ ናቸው። هما እነዚህ ሁለቱም አምላኮች النور والظلمة ብርሃንና ጨለማ። ብርሃን የፈጠረ አንድ አምላክ ነው፣ ጨለማ የፈጠረ ሌላ አምላክ ነው ይላሉ። فيقولون ብሎ ይላሉ إن الخير من فعل النور መልካም ነገር ከብርሃን ነው፣ والشر من فعل الظلمة መጥፎ ነገር ደግሞ ከጨለማ የመጣ ነው ይላሉ። فصاروا ثنوية እነሱ ምን ሆኑ? ሁለት አምላኪዎች ሆኑ። وكذلك هؤلاء القدرية ልክ እንደዚሁ ደግሞ እነዚህ ቀደርያዎች ምን ያደረጉ? جعلوا ቀደርን የማይቀበሉትና ሁሉም ሰው የራሱን ስራ ነው የሚፈጥረው ባዮች ደግሞ جعلوا አደረጉ خالقا مع الله ከአላህ ጋር ሌላም አምላክ አደረጉ፣ ፈጣሪ አለ ብሎ አመኑ። حيث زعموا أن العباد يخلقون أفعالهم ባሪያዎች በሙሉ ስራቸውን ይፈጥራሉ ብሎ ሞገቱና ይህን አወሩ። بدون إرادة الله ومشيئته ያለ አላህ ፈቃድና መሻት ባሪያዎች በራሳቸው ጊዜ ይፈጥራሉ አሉ። ስለዚህ አላህም ይፈጥራል፣ እነዚህም ይፈጥራሉ። بل يستقلون بخلقها እንደውም مستقل ምንም ተጽዕኖ የለባቸው ራሳቸው በራሳቸው ፈጣሪ ናቸው ብሎ ይላሉ። ولم يثبت አልተረጋገጠም ወይም አልተገኘም أن النبي صلى الله عليه وسلم سماهم مجوس هذه الأمة የአላህ መልእክተኛ የነቢ ኡመት መጁሳ ናቸው ብሎ አላላቸውም። لتأخر ظهورهم ማለት በነቢዩ ዘመን አልነበሩም እነዚህ ሰዎች። በነቢዩ ዘመን እነዚህ ሰዎች አልነበሩም። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የመጡ ናቸው። لتأخر ظهورهم የታዩት በኋላ ነው። عن وقت النبي صلى الله عليه وسلم ከነቢዩ ወቅት ዘግይቶ ነው። فأكثر ما يجيء من ذمهم إنما هو موقوف على الصحابة የነቢ ኡመት መጁሳ ናቸው የሚለው ዘገባ ከሰሓቦች የተያዘ ነው፣ መውቁፍ ነው፣ ሰነዱ ነው፣ ሰነዱ መውቁፍ ነው። ናም እንደ ሰነድ ስናየው فالأولون አሁን ሁለት ቡድኖችን አይተናል በቀደር ዙሪያ። ቀደርን የሰው ልጅ ምንም ነገር ማድረግ አይችልም፣ በሚያደርገው ነገር በሙሉ ተገዳጅ ነው ብሎ የሚሉ፣ ሁሉን ነገር የሚያደርገው አላህ ብቻ ነው ብሎ የሚሉ፣ ሁለተኛው ደግሞ የሰው ልጅ ሁሉን ነገር ማድረግ ይችላል፣ አላህ ምንም እዚህ የሚያገባው ነገር የለም ባዮች አሉ። فالأولون የመጀመሪያዎቹ غلوا ድንበር አለፉ في إثبات أفعال العباد የባሪያዎቹን ስራ በመቀበል ድንበር አለፉ። حتى أخرجوه عن مشيئة الله ከአላህ ፍቃድ ውጭ አደረጉት። وهؤلاء غلوا في نفي أفعال العباد ሌሎች ደግሞ ድንበር አለፉ የባሪያዎችን ስራ ምንም አያውቁም በማለት حتى سلبوهم القدرة والاختيار ምርጫንና ጉልበታቸውን ሁሉ ባዶ አደረጉባቸው። وقوله يخرجون عن عن أفعال الله وأحكامه حكمها ومصالحها። እነዚህ ቀደርያዎች የአላህን ጥበብ ሁለቱም ማለት ይቻላል። የአላህን ጥበብ ጥበብ አልባ አደረጉት። የአላህን ስራ حكمها ጥበቡን አወጡ፣ ህግጋቶቹን አወጡ፣ ጥቅሞችን ሁሉ ባዶ ምንም ትርጉም የለሽ ሆነ። ትርጉም የለሽ ነው የሚሆነው። ሁሉ ነገር የፈጠረው ሰው ነው ከተወራ ሰው የራሱን ስራ በራሱ ይፈጥራል ብለን ካል አላህ ባዶ ቀረ ማለት ነው። በቃ ምንም ነገር የለም፣ ባዶ ሆነ ማለት ነው። ቁርአኑ፣ ሐዲሱ፣ ይህን ስሩ ያን አትስሩ፣ ያ ሁሉ መመሪያ ባዶ ይቀራል። እንዲሁም ደግሞ ሁሉ የሰው ልጆችን ማንኛውም ነገር የሚያሰራ አላህ ነው ብለን የሰው ልጆች በራሳቸው ምንም የማሰብ የማቀደም የመስራትም አቅም የላቸውም ካል አሁንም ትርጉም አልባ ይሆናል። ቁርአኑም ሐዲሱም ይህን ስሩ ያን አትስሩ ትርጉም አልባ ይሆናል። ለምን ማን ነው ስሩ የምትለው? የመስራት አቅም የሌለው አካል ምኑ ስራ ትለዋለህ? ትርጉም የለውም። ስለዚህ እነዚህ ሰዎች አቅላቸውን የራሳቸውን አስተሳሰብ ዜሮ ያደረጉ ናቸው። جمع حكمة ومصلحة። حكمها ሲባል حكم ማለት የብዙ ቃል ነው። ነጠላ ቃሉ ሕክማ ነው። መሳሊሕ ማለት የብዙ ቃል ነው። ነጠላ ቃሉ መስለሐ ነው። أي أن الجبرية ጀበርያዎች في مذهب በእነሱ አካሄድ هذا አሁን በዚህ በሚይዙት አካሄድ ማለት ሰው ሁሉ ተገዶ ነው በሚለው حينما نفوا ባወገዙ ጊዜ أفعال العباد የባሪያዎችን ስራ ባዶ አድርገው وسلبوهم القدرة አቅም የላቸውም ባሉ ጊዜ والاختيار ምርጫም የላቸውም ባለ ጊዜ ምን ሆነ? نفوا حكمة الله የአላህን ጥበበኛነት ባዶ አደረጉ። በምን? في أمره ونهيه በማዘዙና በመከልከሉ። ምንም ነገር ማድረግ የማይችል አካል ጨርቅን ስገድ ብለህ ብትለው ምን ትርጉም አለው? ጨርቅ ተነስቶ መስገድ ይችላል? አይችልም። ጨርቅን ሐራም ነገር እንዳሰራ ብለህ ብትከለክለው ምን ትርጉም አለው? ምንም ትርጉም የለም። ስለዚህ አላህን ባዶ እንዳደረጉ እነዚህ ሰዎች ባዶ አላህ ሁሉ ነገር ሰዎችን አስገድዶ ነው የሚያደርገው የሚለው አስተሳሰብ ዞሮ ዞሮ ምን ያደርጋል? የአላህን ክብር ይነካል። የአላህን ጥበበኛነት ይነካል። አላህ በቃ ዝም ብሎ ነገር ነው የሚሆነው ነው። ወሰዋቢሂ ወዒቃቢሂ አላህ እቀጣለሁ ብሏል፣ እመነዳለሁም ብሏል። በምንድን ነው የምትመነዳው? መነሻ ለመሸለም ታታሪ ሰው መኖር አለበት። ለመቅጣት እምቢተኛ ሰነፍ ሰው መኖር አለበት። ስለዚህ ሁለቱም የለም ከተባለ ቅጣቱና ሽልማቱ ምኑ ላይ ነው ታዲያ? ይህ ትርጉም አልባ ይሆናል። ፈቃሉ ብለው አሉ ኢነሁ ዩሲቡ እነሱ ይሄ ጥያቄ ሲነሳባቸው ምንድነው የሚሉት? إنه እሱ አላህ يثيب አጅር ይሰጣል፣ أو يعاقب ወይም ይቀጣል العباد ባሪያዎችን على ما ليس من فعلهم የነሱ ባልሆነ ስራ ነው የሚቀጣቸው። ራሱ አሰርቶ ራሱ ይቀጣል። ራሱ አሰርቶ ራሱ ጫወታ ሆነ። ويأمرهم بما لا يقدرون عليه በማይችሉት ነገር ነው የሚያዛቸው። فاتهموا الله سبحان الله عما يقولون علوا كبيرا አላህን ጠረጠሩት بالظلم والعبث በበደልና በቀልድ ነው አላህን የጠረጠሩ ያሉት። تعالى الله عما يقولون علوا كبيرا እነሱ ከሚሉት አባባል አላህ ስብሓነሁ ወተዓላ እጅግ በጣም የላቀ ሆነ ይለናል። ጀይድ ቀጣይ ወደ ሌላ ርዕስ ነው የምንገባው። ወደዛ ርዕስ ሳንገባ ይህን የቀደርን ርዕስ ስንደመድም ያው የሰው ልጅ ራሱን ያውቃል። እያንዳንዱ ሰው የራሱን ማንነት ያውቃል። ተገዶ ነው የሚሰራው አንድ፣ የራሱን ተግባር ራሱን የሚፈጥረው ሁለት፣ ሁለቱንም ማንነቱን እያንዳንዱ ሰው ራሱን ለይቶ ያውቃል። ማለት ተገዶ ነው የሚሉ ሰዎችን ሐሳብ ወስደን እስኪ እውነትም ብለን ራሳችንን ብንፈትሽ አልተገደድንም። ያስገደደን አካል የለም። ማንኛውም በምናደርገው ነገር ሁሉ የሚያስገድድን አካል የለም። እንደውም ትርጉሙንም እናውቃለን። መገደድና አለመገደድን ለይተን እናውቃለን። መገደድ ማለት የሆነ አካል ይዞ በግድ ሲያንቀሳቅስ፣ በግድ የሆነ ሲያሰራህ ተገደደ ትላለህ። ከዛ ውጭ ደግሞ በፍላጎት ስትንቀሳቀስ ደግሞ ፈቅጄ ወድጄ ፈልጌ ነው ያደረኩት ብለህ ትላለህ። ስለዚህ የእነዚህ ሰዎች አስተሳሰብ ከውድቅም በላይ ውድቅ ነው ማለት ነው። ሰው ልጅ ማንም በሚሰራው ስራ በሙሉ መገደድና አለመገደድን ለይቶ ያውቃል። ሸሪዓውም ደግሞ ህግ አስቀምጧል። ተገዳችሁ ባደረጋችሁት ነገር አጅርም በሚያስገኙ አጅር አታገኙበትም፣ ወንጀልም በሆነው ነገር አትጠየቁበትም። ربنا لا تؤاخذنا إن نسينا أو أخطأنا፣ ረስተን የሰራነውን ተሳስተን የሰራነውን አትያዘን፣ አላህ መሊዝም አለ። ነቢያችን ሰለላሁ ዐለይሂ ወሰለም ያሉ رفع القلم عن أمتي፣ ከኡመቶቼ መያዝ የለም አሉ። አንድ የተገደደ ሰው የተኘ ሰው እስኪነሳ ድረስ የረሳ እስኪያስታውስ ድረስ የለም። ስለዚህ አትጠይቅም በወንጀልም ቢሆን፣ አጅርም እንደዛው ነው። ለዚህ ነው ሰላት ሲሰገድ እንቅልፍ የያዘው ሰው አይስግድ አሉ። እንቅልፍ እየያዘ ሰላት መስገድ የለም ተብሏል። ለምንድን ነው? ምርጫ የለህም። እየተኘህ የምትሰግደው ሰላት አንተ አይደለም የምትሰግደው። ምናልባት አካልህ ስለለመደ ጎንበስ ቀና ልትል ትችላለህ። አላሁ አክበር ሲባል ብድግ፣ አላሁ አክበር ሲባል ጎንበስ ልትል ትችላለህ። ሰውነትህ ስለለመደ ደም ስርህ ምናምን adapt ስላደረገው፣ ግን አቅልህ ምን ሆኗል? የለም፣ ባዶ ነው። ስለዚህ አጅር አታገኝበትም። ስለዚህ እንቅልፍ እየያዛችሁ አትስገዱ፣ ተኙና ተነስታችሁ ስገዱ አሉ። ለምን? ባዶ ነው፣ ጨርቅ ነው፣ ምንም ራስ አይደለም። አንድ ሰው በኃይል በቁጣ ባለበት ሰዓት ራሱን መቆጣጠር፣ ራስን የሚያስት ቁጣ በተቆጣበት ሰዓት በሚናገረው ንግግር አይጠየቅም። ሚስቱንም ፈታው ብል አይ በቃ አልፈታም። ወንጀልም ቢሰራ አይጠየቅም። የለም፣ ራሱን አያውቅም፣ ራሱን ስተዋል። በኃይለኛ ቁጣ ራስን ያስታል። ደስታም እንደዛው ኃይለኛ ደስታ ራስን ያስታል። ኃይለኛ ደስታ ራስን ያስታል። በዛም ሰዓት የምትናገረው አላህ አይዘው። ያ ከብቱ ፈረሱ የጠፋበት ሰውዬ በኋላ ፈረሱን በተኝት ተስፋ ቆርጦ ሞት እየጠበቀ እያለ እንቅልፍ ወስዶት ሲነሳ ፈረሱ ቆሞ አገኘው። ምንድን ነው ያለው? ያ አላህ፣ አንተ የኔ ባሪያ ነህ፣ እኔ ያንተ ጌታ ነኝ አለ። ይሄ ይባላል? አቅል ያለው ሰው ይሄን ይላል? አስተዋይ ይሄን ይላል እንዴ? አይልም። ከደስታ ብዛት ምን ሆነ? ራሱን ሳተው። ደስታ ራሱን አሳተው። እና አላህ ይዞበታል ታዲያ ሰውዬ? አልያዘበትም፣ አልተያዘበትም። ለምን? ራሱን ስተዋል። ይህ ነው አንድ ሰው ተገዷል የሚባለው፣ ሳያስብ የሚባለው። ከዛ ውጭ ግን ወደህ ፈቅደህ ፈልገህ በምታደርገው ነገር በወንጀሉ ትጠየቅበታለህ፣ በኸይር ስራው ደግሞ ትመነዳበታለህ፣ አጅር ታገኝበታለህ። ራስህን እያደረክ ያለው። ለዚህም ነው ፍርድ ቤት የምትቀርበው የሚፈረድብህ፣ ሽማግሌ ፊት ቀርበው የሚፈረድብህ፣ የምትወቀሰው። ለዚህ ነው ሰው የሚያመሰግንህ፣ ደሞዝ የሚከፍልህ። ስራ ሰርተህ እኮ ደሞዝ ይከፈላል። ለሮቦት ይከፈለዋል ደሞዝ? ሮቦት አቅል አለው እንዴ? አቅል የለውም። የተገጠመለትን ሶፍትዌር ነው በቃ ተገጥሟል። ጠቅ ማድረግ ብቻ ነው። ዝም ብሎ የሚሰራው ይሰራል። እና ለሱ ደሞዝ ይከፈለዋል? ቢያጠፋ ሲቀጣ አይቀጣም። ቢያጠፋም አይቀጣም፣ በሰራውም አይከፈለውም። ይሄ ነው። ስለዚህ አንተ ትጠየቃለህ። ይሄን አረጋገጥን አይደለም። ወደ ሁለተኛው ስንመጣ ደግሞ የሰው ልጅ በሚሰራው ስራ ሙስተቂል አይደለም። በቃ ሙሉን ነገር እኔ ነኝ የምችለው፣ እኔ ነኝ ብሎ በቃ እኔ ነኝ፣ በቃ ሁሉን አድራጊ ፈላጭ ቆራጭ እኔ ነኝ ማለት አይችልም። እንደማይችል እሱ ራሱ ያውቃል። አላህም ባይናገር ማለት ነው። ቅድም አላህም ባይናገር እኛ ራሳችን እናውቃለን። የሁሉ የነገር የኛ ነገር በሙሉ ከኛ እንዳልሆነ እኛው እናውቃለን። ለምሳሌ የሆነ ቦታ ሄዳለሁ ብለህ ትወጣለህ፣ ቀጠሮም ትይዛለህ፣ ምን በቃ ደረስኩም ትላለህ። በዚህ መሃል ግን ያላሰብከው ሐጃ ገጥሞ አቅጣጫ ትቀይራለህ።
በቃ ድንገተኛ ነገር ይገጥምና አቅጣጫ አንተ ድንገተኛ ዞር በል ከዚህ ማለት ትችላለህ? እኔ እቅዴን ለምንድን የምታስተጓጎልብኝ? ዞር በል ከዚህ ማለት አትችልም። በቃ ያ እቅድን ያስተጓጎለው ነገር ምን ሊሆን ይችላል? በሽታ ሊሆን ይችላል። ህመም፣ ያልጠበቅከው ያላሰብከው ህመም ገጠመ፣ ወደ ሆስፒታል ትገባለህ። ያንተ እቅድ ሌላ፣ የሆነው ግን ሌላ። ርቦኛል ብለህ ምግብ አቅርበህ ትበላለህ። የበላው ምግብ መልሶ ይበላሃል። አልገጠምህም? የምግብ መመረዝ ተብሎ ጣፍጦ የበላው ምግብ እኮ ያራሩጣል ወደ ሽንት ቤት። ይሄ መሰል ነገሮች ብዙ አሉ። መሰል ነገሮች ብዙ አሉ። አንተ ይሄ ምን ያሳያል? አሃ የሚቆጣጠረኝ አካል አለ። እኔን የሚቆጣጠረኝ አካል አለ። እኔ እንዳሰብኩት አለመሆኑ ያላሰብኩት መሆኑ የኔ በእኔ ህይወት ላይ የኔን ህይወት እኔ እንደፈለግኩት ሳይሆን እሱ እንደፈለገ የሚመራት አካል መኖሩን ያሳያል አያሳይም? በግልጽ ያሳያል። ወደድክም ጠላም ይሄ ነው ያለው። ታዲያ አላህ ምንድን ያደረገው? ይህን ነገረን፣ ለኛ ነገረን። እኛ የምናውቀው ማለት ነው። በተጨባጭ ህይወታችን የምንኖረውን የምናውቀውን ነገር አላህ ነገረን። የአላህ መንገሩ ቅድም ሁለት አመለካከት ያላቸው ሰዎች እንደፈለጉ እንዲዋዥቁ በር አይከፍትም። ተጨባጭ እንዲክዱ መነሻ ሊሆን አይችልም። መሆን ያለበት ምን ነበር? አላህ ለኛ መንገሩ የአላህን ሐያልነት፣ የአላህን የበላይነት፣ የአላህን አዋቂነት፣ የአላህን ገዢነት አምነን እንድንቀበልና እሱን እንድናመልክ፣ እንድናወድሰው፣ እንድናጠራው የሚያደርግ እንጂ እንዲህማ ካልክ በቃ ብለን ወደዚህኛው ጎን መውደቅ ወይም ወደዚህ ጎን መውደቅ አልነበረም የሚገባን። ለምን ተጨባጫችንን እንድንቀይር የሚያደርገን ነበረም። ተጨባጫችን አይቀይርም። የተነገረ ነገር ምንድን አላህ ያለን ወማ ተሻኡነ ኢላ አን የሻ አላሁ ረቡል ዓለሚን የሚለውን ነገር ለኛ የሚነግረን ምንድን ነው? የአላህን አዋቂነት፣ ቻይነት፣ አቃጅነት መኖሩን እሱ ነው የሚቆጣጠረው ሁሉን የሚለውን የሚያሳየንና የዛ ውጤት ደግሞ አላህን ማመስገን፣ አላህን ማወደስ፣ ወደ አላህ መመለስ፣ ጥሩ ነገር ሲገኝ አላህን ማመስገን፣ መጥፎ ነገር ሲገኝ ሰብር ማድረግ፣ ይሄ ነበር ከኛ የሚጠበቀው። ይህንንም ለዚህም ብሎ አላህ የነገረን። አላህ ቢፈልጉ አላህ አለመንገር ይችላል፣ አለመንገር ይችላል። ወማ ተሻኡነ ኢላ አን የሻ አላህ ረቡል ዓለሚን ብሎ ሲል ይህን አለመናገር ይችላል። አላህ አለመናገርም ይችላል። የተናገረው ምንድነው? ለኛ ጥቅም ነው። የተናገረው ለኛ ጥቅም ነው። ባይናገርም normal ዓለም ይሄዳል። በቃ normal ነው። ቅድም የቁርአን አንቀጽ ሳንመለከትም ሁለቱም ሐሳቦች እንዳየነው ተጨባጩ የኛ ተጨባጭ እንዳለ ነው ያለው። ግን የቁርአን አንቀጽ መምጣቱ ለምንድን ነው? አማኝና ኢ አማኝን መለያ ነው። አማኞች አዎ አንተ ነህ ብሎ ወደ አላህ ይመለሳሉ፣ ይቆጠባሉ፣ ይስተካከላሉ፣ መንገዳቸውን ያሳምራሉ። ኢ አማኝ የሆኑ ደግሞ ሲጠሙ በእውቀት ላይ ይጠማሉ። ተነግሯቸው አልቀበልም በማለታቸው አውቆ ጠማሚ በመሆን መቀጫቸው ይሆናል እንጂ ይህ የቁርአን አንቀጽ ለማንም እንደፈለገ የራሱን ሐሳብ ለመወጣት ብለው መደበቂያ አድርገው ነው የሚያቀርቧት። ተገደን ነው፣ እኔ ምን አውቃለሁ፣ አላህ ነው ሁሉን የሚያደርገው፣ በቃ አላህ ነው፣ የአላህ ስራ ነው፣ ምን ታደርገዋለህ፣ የአላህ ነው በቃ ብሎ የሚሉት ለመደበቂያነት ነው እንጂ ነጭና ጥቁር እንነጋገር ከተባባል ማምለጥ ይችላሉ? ይችላሉ? አይችሉም። እንካ ብር ብለህ 100,000 ብር እንካ ብለህ ስትለው አላህ ለኔ ካለው መጥቶ በኪሴ ይገባል፣ አልነሳም።
የሚል አለ እንዴ? አለ ወይ? የለም። ይኸው መርካቶ ውጣ የሚሮጠው ሰው የሆነች ጥፋት ሲያጠፋ በቃ አላህ ቀድሮት ይላል። ለምን ጠፋ ሲባል በኮነ ዒባዳ ላይ ሲርቅ ኢማን አጭበርባሪው ማለት ነው። ለምን ሰላት አልሰግድ ሲባል በቃ አላህ አልቀደረውም ይላል። በስራ ዙሪያ ግን ላቡን ጠብ አድርጎ ነፍሱን ስቶ ሲሮጥ ታየዋለህ። ቀድርን ከተቀበለ ለምን ከቤት ይወጣል? ቤት አይቀመጥም? ስለዚህ የአጭበርባሪዎች መደበቂያ ነውና ይሄን ለየን። ሁለተኛው ደግሞ ይሄ ሁሉን ነገር ቻዩ እኛ ነን ባዩ ደግሞ አምባገነኖች ነው። የአምባገነኖች መደበቂያ ነው። የት አባት ይላል። ምን ከዚህ ቀደም ትዝ ይላችኋል፣ በአህባሽ ጊዜ የቦሌ ክፍለ ከተማ ቃለ መጠይቅ ሲያደርግለት ቢቢኤን የሚባል ሬዲዮ ጣቢያ ነበርና እና እንደ ሰዎች በቤታቸው እንዲህ የሆነ ነው፣ እንዲህ የተዘረፉ ነው፣ እንዲህ የተደረጉ ነው፣ እናንተ ምን ያክል ታውቁታላችሁ ሲባል ማናንተ ከየት ነው የምትደውለው? አይ እኔ እንደ ጋዜጠኛ ከአሜሪካ ነው። ለምን ሰማይ ቤት አትሆንም? እናመጣሃለን። ለምን ሰማይ ቤት አትወጣም? እንቆጣጠርሃለን። አምባገነንነት እንዲህ ነው የሚያናገረው። እና ለእነዚህ አምባገነኖች አላህ አመጣና ምን አደረገ? መፍትሄው ምን አደረገ? በልጉዳስ እፈሩ ብለው ብዙም ሳይቆይ መውጫ መግቢያ ጠፋቸው። መውጫ መግቢያ ጠፋቸው። ተጨናነቁ። እንደዛ ብለህ አልነበረም እንዴ? አሁን የት አለ? በቃ የአምባገነኖች መደበቂያ ምን እናደርጋል? አላህ ለምንድን ነው የተወልን? ይህን ቁድራውን የሰጠን ምርጫውን ምኑን የሰጠን ለምንድን ነው? ፈተና ነው። ይህ ባይኖር ጀነትም ጀሃነም ትርጉም የለውም። ፈተና ነው። እና ሁለቱም ሐሳቦች የወንጀለኞች መደበቂያዎች እንጂ ሐቂቃ ማንነቱን አምኖ የተቀበለ ማንነቱን ያወቀ የአላህን ቃል ሲሰማ ግጥም ነው የሚለት፣ በቃ ይገጥምለታል። ልክ ነው እውነትም ብሎ ነው የሚቀበለው፣ ይገጥምለታል። ሐቅ ፈላጊ እውነት ፈላጊ ያ ቃል ተጨባጭ ነው። ቁርአኑን ሲሰማ በቃ ይሄ ነው ብሎ ነው የሚቀበለው። መርሐባ። ወደዚህ ርዕስ ስንመጣ ወደ አዲሱ ርዕሳችን እንዲህ ይላል። ሐቂቀቱል ኢማን፣ የኢማን እውነታው ሐቂቃው ምንድነው ነው የሚለው። ኢንሻአላህ ምናልባት ይህን ርዕስ ሊያስጨርስን ስለሚችል በዚህ እናቆምና ይህን ርዕስ በቀጣይ ሳምንት እናየዋለን። ለዛሬ በዚህ ብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።